የማነበው የጸሎት ጊዜ እንዲኖረን ስለምፈልግ ነው። ኢያሱ ላይ ኢያሱ ምዕራፍ 1፣ ኢያሱ ምዕራፍ 1 ከ1 እስከ 9 እንደዚህ ይላል። አሁን የጥበብ ቃል የምንካፈለው ስለ መቃናትና መከናወን፣ ስለ መቃናትና መከናወን። ኢያሱ ምዕራፍ 1 ከ1 እስከ 9 ያለው ክፍል ቶሎ ላንብበው። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ከዚህ ክፍል ጋር አያይዘን አንድ ክፍል የማነበው ምሳሌ ላይ ያለውን ቃል ነው። ምሳሌ 21፣ ምሳሌ 21 30 እስከ 30 ጋር ያለውን ክፍል አያይዤ ላንብበው እና አያይዤ የእግዚአብሔርን ሀሳብ ልናገር። ምሳሌ 21 ከቁጥር 30 እስከ 31 ያለው ክፍል እንደዚህ ይላል። ጥበብ ወይም ማስተዋል ወይም ምክር በእግዚአብሔር ላይ የለም። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው ይላል። መቃናት እና መከናወን። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃል ማለት ነው። እግዚአብሔር ለኢያሱ በዚህ ስፍራ ላይ instruction ይሰጠዋል፣ መመሪያ ይሰጠዋል። የሚሰጠው መመሪያ የስኬት መመሪያ ነው። እንዲቃናልህ እንዲከናወንልህ ይህን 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 ነገር አድርግ ይለዋል። እግዚአብሔር ለኢያሱ አንደኛው ሙሴ ስለሞተ የሙሴን leadership የሙሴን አመራር አንተ ነህ የምትረከበው። ስለዚህ ኢያሱ የሚቀጥለው ከሙሴ አመራሩን የተረከበው ሰው ይሆንና እስራኤልን የሚያስተዳድር ሰው ይሆናል። ስለዚህ እስራኤልን ለማስተዳደር የመሪነቱን ስፍራ ተረክቧል፣ ቦታ ሰጥቶታል ማለት ነው። አሁን የእስራኤል መሪ ልትሆን ነው። የእስራኤል መሪ ነው። በዚህ በመሪነት ደግሞ ቀጣይ የምትሰራው ስራ ይሄንን ይመስላል። ቀጣይ ምንድን ነው የምትሰራው ስራ? ለእስራኤል ልጆች የሰጠው ይሄ ስፍራ አለ ብሎ የሰጠውን ስፍራ ዳርቻውን ነገረው። ከዚህ እስከዚህ ለእስራኤል ልጆች ሰጥቻለሁ ማለት ነው። አሁን ያንተ ቀጣይ ስራ እንደ መሪ ይሄን እስራኤልን ሕዝብ ይሄንን ቦታ ማውረስ ነው። ቃል የገባሁትን እኔ እፈጽማለሁ። እኔ ቃል የገባሁትን ለመፈጸም ተነስቻለሁ። ከአንተ ግን የምጠብቀው ከህዝቡ የምጠብቀው ነገር አለ። ይህን ከእናንተ የምጠብቀው ነገር ከሆነ የተናገርኩላችሁ ምድር ትወርሳላችሁ፣ ይከናወንልሃል፣ ይሳካል፣ ትወርሳለህ። ስለዚህ ይሄ ነገር ግን እንዲሁ እንድትወርሱት የሚያስፈልግህ ነገር ይሄ ነው ብሎ በግልጽ ነው የሚነግረው እግዚአብሔር። Instruct ያደርገዋል። እንዲቃናልህ እንዲከናወንልህ ይህን ይህን ነገር አድርግ ይለዋል። ምንድን ነው ማድረግ ያለበት? ምን ማድረግ አለበት? እንግዲህ ጥሪው የእስራኤል መሪ ነው። በዚህ ጥሪ ውስጥ የሚሰራው ስራ ግልጽ ነው። እስራኤልን ከነዓንን ማውረስ ነው። ከነዓንን እንዳይወርስ ደግሞ ጦርነቶች፣ ተግዳሮቶች አሉ። እንዲሁ በቀጥታ አይደለም የሚገባው። ተግዳሮቶችን፣ ጦርነቶችን ሁሉ አሸንፎ ከነዓንን ለመውረስ ከኢያሱ የሚጠበቀው ነገር ምን እንደሆነ እግዚአብሔር በግልጽ ሲያስቀምጠው እንደዚህ ነው ያለው። ለአባቶቻቸው እሰጣችኋለሁ ብዬ ማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ምን በል፣ ምን ይጠበቅብሃል? ጽና፣ ጽናት፣ አይዞ አይዞ፣ እጅግ በርታ፣ ብርታት፣ ጽናት፣ አይዞኝ ማለት ይሄ ይጠበቅብሃል። ምን ማለት ነው? ልፍስፍስ እግዚአብሔር ትወርሳለህ ያለውን አይወርስም። ትወርሳለህ ብሎሃል እግዚአብሔር ተንብዮልሃል። ልፍስፍስ ከሆንክ ግን አትወርስም። ዛሬ ልንገርህ፣ ልዩ መገለጥ አይጠይቅም። ልፍስፍስ ሰዎች እግዚአብሔር የተናገረላቸውን አይወርሱም፣ አይወርሱም።
መጽሐፍ ቅዱስ ውስጥ ልፍስፍስ ሆኖ የእግዚአብሔር ነገር የወረሰ ማንም የለም። እግዚአብሔር በጣም በተደጋጋሚ ነው እሱን የሚከተሉትን ሰዎች አትፍሩ የሚለው። ለምንድን ነው? ፈሪ አይወርስም። ፈሪ የእግዚአብሔር ነገር አይወርስም። ልፍስፍስ የእግዚአብሔር ጥሪ አይወርስም፣ ትንቢቱን አይወርስም። በተለይ ታላላቅ የሆኑ ስራዎችን፣ ታላላቅ የሆኑ ሰዎች፣ አሁን ብርታት ራሱ መጠን አለው። ትንሽ ነገር ያጋጠማቸው ከሆነ የሚያስፈልጋቸው ብርታት ያንን ትንሽ ነገር የሚጋፈጥ ነው። ውሻ ከሆነ የሚያጋጥማቸው መንገድ ላይ የሚያስፈልጋችሁ ብርታት ውሻን መግደል የሚችል፣ ውሻን መጋፈጥ የሚችል ብርታት ነው የሚያስፈልጋችሁ። አንበሳ ከሆነ ግን መንገድ ላይ ያለው አንበሳን መጋፈጥ የሚያስችል ብርታት ያስፈልጋል። ኢያሱ አሁን ሊያጋጥመው ያለው ሀገሮች ናቸው በእሱ ላይ ጦርነት አውጀው የሚያጋጥሙት መንግስታቶችን ነው አሁን ሊዋጋ ያለው። ዝም ብሎ አይነት ውጊያ አይደለም የሚያጋጥመው። ስለዚህ ይሄንን ውጊያ የሚጋፈጥ ብርታት፣ ጽናት ያስፈልገዋል። የክርስቶስን ወንጌል መስበክ እንዳለብን አምናለሁ። የእግዚአብሔር ሕዝብ ደግሞ፣ በወንጌል ያመነው ሕዝብ ደግሞ በመጽሐፍ ቅዱሳዊ ትምህርቶች ሁሉ መሰልጠን እንዳለበት አምናለሁ። የሰለጠነ ሕዝብ መሆን አለበት። አንዳንድ ሰዎች ገብቷቸው ነው ብዬ አላስብም። እኔ መከናወንን፣ ስኬትን የሚቃወሙ ሰዎች እሰማለሁ በአንዳንድ አጋጣሚ። ስኬትን የምትቃወሙ ከሆነ፣ ስለ መከናወን መማር ካልፈለጋችሁ፣ ስለ መቃናት መማር ካልፈለጋችሁ፣ ምንድን ነው መማር የምትፈልጉት? ስለ ውድቀት ነው? ስለ ሽንፈት ነው? አሸናፊነትን የምትቃወሙ ከሆነ ሊያጋጥማችሁ የሚቀርላችሁ ነገር ቢኖር ሽንፈት ነው። መከናወንን የምትጠሉ ከሆነ፣ ስኬትን የምትጠሉ ከሆነ እናንተ ሊያጋጥመው የሚችለው ቀሪው ነገር መውደቅ ብቻ ነው፣ ውድቀት ብቻ ነው። እንዴት እንደምትወድቁ ማስተማር አያስፈልግም። የውድቀት መንገዱ ሰፊ ነው። በዘፈቀደ ስጋና በዘፈቀደ ሰይጣን ሂድ ትወድቃለህ። ባጭሩ ንፋስ እንደሚጎሽም ጎሽም ትወድቃለህ። እንደፈለግ ፋን ትወድቃለህ። የእግዚአብሔር ዓላማና ጥሪ በሕይወት እንዳይሳካ የሚያደርጉ ነገሮች ብዙ ናቸው። ሰነፉ ትወድቃለህ። ሰነፎች የእግዚአብሔር ሀሳብ በእነሱ ሕይወት አይሳካም። በዘመናቸው የእግዚአብሔር ጥሪ በእናንተ እንዲሳካ ትፈልጋላችሁ አትፈልጉም? ስለ ስኬት ስንነጋገር በመጀመሪያ ምን እንዲሳካልን እንፈልጋለን ብለን ነው መጠየቅ አለብን። ስለ ስኬት ድፍን አድርጎ ስኬትን የሚቃወሙ፣ እኔ መጀመሪያ ስለ ስኬት ለምን በጨለምተኛ ሆነን ሙሉ በሙሉ ድፍን አድርገን እንቃወማለን? ስኬት ምንድን ነው ራሱ? ምን እንዲሳካልን ነው የምንፈልገው? ከመጽሐፍ ቅዱስ አኳያ እግዚአብሔር እንዲሳካልን ይፈልጋል። እንዲሳካልን የሚፈልገው ግን አንድ ነገር ነው። የእርሱ ጥሪ ነው፣ የእርሱ ፕሮግራም ነው፣ የእርሱ ህልም ነው፣ የእርሱ ራዕይ ነው፣ የእርሱ ዓላማ በእኛ ላይ እንዲጸና እንዲሳካ ይፈልጋል። ስለዚህ እኛ ስኬት ስንል የእግዚአብሔር ሐሳብና ጥሪ ነው የምንነጋገረው። ስኬት ማለት እግዚአብሔር የወንጌል አገልጋይ እንዲሆን ከፈለገ የወንጌል አገልጋይ መሆን ነው። እግዚአብሔር የወንጌል አገልጋይ እንዲሆን ፈልጎ እኔ ቢሊየነር መሆን ውድቀት እንጂ ስኬት አይደለም። በሌላ በኩል ቢሊየነር እንደሆን እግዚአብሔር ፈልጎ የወንጌል አገልጋይ ከሆን ይሄ ውድቀት እንጂ ስኬት አይደለም። ስኬት የእግዚአብሔር መንገድ፣ ሰዎች የሚሄዱበት መንገድ ብዙ ስለሆነ በዚህ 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 ትወድቃላችሁ ብሎ መጨረስ ራሱ ያስቸግራል። የስኬት መንገዱ ግን ጠባብ ነው። የስኬት መንገዱ በጣም ጠባብ ነው። የስኬት መንገዱ የእግዚአብሔርን ሐሳብ መረዳት ይጠይቃል። እንዲሳካልን የፈለግነውንም ጥሪውን መረዳት ይጠይቃል። ጥሪው እንዲሳካ የሚያደርገውን የእግዚአብሔርን መንገድ መረዳት ይጠይቃል። ይሄ መንገድ ደግሞ ራስን በብዙ አቅጣጫ ማማጠንም ይጠይቃል። ኢያሱ እግዚአብሔር በቃ ዝም ብለህ እንቅልፋሙን ይሳካልሃል፣ ችግር የለውም ኢያሱ እኔ ያለሁልህ አላለው። እንቅልፋም ከሆንክ አይፈጸምም። እግዚአብሔር ካንተ ጋር ቢሆን ለእንቅልፋሞች አይደለም ስኬት። ስኬት ስኬትን ለሚጠሉ ሰዎች አይደለም። ስኬት እንደ አፈር እንደ ዝም ብላችሁ እንደ ድንጋይ ዝም ብላችሁ የምታገኙት ነገር አይደለም። ለዚህ ነው instruct ያደረገው። በአገልግሎቱ በ leadership ጅማሬ ላይ ነው እግዚአብሔር ይሄን መመሪያ የሰጠው። ኢያሱ የእስራኤል ሰራዊት አለቃ ነበረ። ልክ ሙሴ ሲሞት ግን የእስራኤል ሰራዊት አለቃ ከመሆን የእስራኤል መሪ ወደ መሆን የመጣው። ስለዚህ ልክ የእስራኤል መሪ ሲሆን ቀጣይ ይሄ ስራ ያጋጥመሃል፣ ይሄ ስራ ግን እንዲሳካ ብሎ መመሪያው እንዴት እንደሚሳካለት ይነግረዋል። ምክንያቱም የልቡ ፈቃድ ኢያሱ እንዲሳካለት ስለሆነ የእግዚአብሔር የልቡ ፈቃድ አንተ እንዲሳካለት፣ አንቺ እንዲሳካልሽ። የትኛው ስኬት? የእግዚአብሔር ጥሪና ፕሮግራም በአንተ ህይወት እንዲሳካ። ኢየሱስ ክርስቶስ ጌታ ነው።
እና የእግዚአብሔር ጥሪ በእኔ ሕይወት እንዲሳካ እፈልጋለሁ የምትሉ እስቲ እጆቻችሁ ላይ እንዲሳካ የምትፈልጉ እናንተ ብቻ ናችሁ መማር ያለባችሁ። ማለት የእግዚአብሔር ፕሮግራም እንዲሳካ አልፈልግም የምትሉ ሰዎች እናንተ መማር ከመጽሐፍ ቅዱስ instruction የመጽሐፍ ቅዱስን መመሪያዎች፣ የእግዚአብሔርን ጥበብ፣ የእግዚአብሔርን እውቀት መማር የሚፈልጉ ሰዎች ጥሪ እንዲሳካላቸው የሚፈልጉ ናቸው። ኢያሱን እግዚአብሔር አስተማረው እንዴት እንደሚሳካ ራሱ እግዚአብሔር ኢያሱ እንደዚህ አስተማረው። እንዲሳካልህ ሰጥቻችኋለሁ፣ መድቤያለሁ፣ ከነዓን የእናንተ ነው፣ ላወርሳችሁ ነው። ግን ከእናንተ ደግሞ የሚቀር ነገር አለ። ምንድን ነው? ጽናት ያስፈልግሃል፣ ብርታት ያስፈልግሃል፣ የሕጉን መጽሐፍ መጠበቅ ያስፈልግሃል። በምትሄድበት ሁሉ እንዲከናወንልህ። የት የት በምትሄድበት ቃሌን ጠብቅ፣ የእግዚአብሔርን ምሪት ጠብቅ። የእግዚአብሔርን ቃልና ምሪት የሚጠብቁ ሰዎች በሚሄዱበት ሁሉ ይከናወንላቸዋል። በምትሄድበት ሁሉ እንዲከናወንልህ። በደንብ አድርገህ ስማኝ፣ በደንብ አድርገህ ስሚ። በዚህ የቴሌቪዥን አገልግሎት የሚካፈሉ ብዙ ወገኖች አሉ። በአሁኑ ሰዓት በባህር ማዶ በመካከለኛው ምስራቅ ይህን ፕሮግራም እየተካፈለች ያለች እህት አለ። እግዚአብሔር እንዲህ ነው የሚልሽ፣ እንደው እንዲከናወንልሽ ፈልገሽ እንዴት ነው የሚከናወንልኝ እያልሽ እያሰብሽ ያለሽ እህት አለሽ። እግዚአብሔር እንዲህ ነው የሚልሽ፣ እንዲከናወንልሽ የሚያስፈልገውን ነገር ሁለት ነገር መንፈስ ቅዱስ አሁን የሚናገረኝን ነገር ልንገርሽ። የእግዚአብሔርን ቃል በተጠራሽበት ጥሪ ውስጥ የእግዚአብሔርን ቃል ፈልጊ፣ የመንፈሱን ምሪት ፈልጊ። በእግዚአብሔር ቃልና ምሪት የምትሄጂ ከሆነ ይሳካልሻል፣ ይከናወንልሻል። ኢየሱስ ክርስቶስ ጌታ ነው። ይሄ ነው ማለት እንዲከናወንልሽ ትፈልጋለህ። ቃሉን አግኝ፣ ምሪቱን አግኝ። ምሪቱና ቃሉን ካገኘ ይከናወንልሃል። መቼ መቼ? አንዳንዴ አይደለም፣ ከእግዚአብሔር ጋር በወጣ ጊዜ ሁሉ ይከናወንልሃል። የዚህ ሕግ መጽሐፍ የእግዚአብሔር ቃል ከአፍህ አይለይ፣ የተጻፈበት ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም ምን አድርገው አስበው። የእግዚአብሔርን ቃል በሕይወታችሁ ብዙ ጊዜ መተግበር የምትፈልጉ ከሆነ የእግዚአብሔር ቃል ከእግዚአብሔር ጋር በምትጓዙበት ጉዞ ሁሉ የእግዚአብሔር ቃል መተግበር ከፈለጋችሁ ወገኖች በደንብ አድርጋችሁ የእግዚአብሔር ቃል ከአንገት በላይ ስላነበባችሁት አይደለም የሚሆነው። እንዲህ ቁጭ ብላችሁ ከአንገት በላይ ስለተማራችሁ አይደለም የሚሆነው። የእግዚአብሔር ቃል ቀልቅቀህ ተማር፣ በደንብ አድርገህ ስማ፣ በደንብ አድርገህ ተማር። ከዛ ቃሉን ሌሊትም ቀንም አስበው፣ አሰላስለው፣ ተሞላው። ሰዎች የሚወስኑት ውሳኔ የሚራመዱት በምንድን ነው ታውቃላችሁ? በአእምሯቸውና በልባቸው ላይ ገዢ በሆነው አስተሳሰብ ነው የሚወስኑትም የሚራመዱት። አእምሯችን ውስጥ ብዙ ሀሳብ አለ። የሰይጣንም ሀሳብ ጭንቅላታችን ውስጥ ይገባል። የሰዎች ሀሳብ ጭንቅላታችን ውስጥ ይገባል። እኛ የምናስበው ሀሳብ ጭንቅላታችን ውስጥ አለ። የእግዚአብሔርን ቃል ከውጭም የተነገረ ከመንፈስ ቅዱስም የሰማነው ጭንቅላታችን ውስጥ ይመጣል። ብዙ ሀሳቦች ይመጣሉ። እኛ የምንወስነው ግን ገዢ በሆነው ሀሳብ፣ ንጉስ በሆነው ሀሳብ፣ በአንተ አእምሮ ውስጥ ንጉስ የሆነው ሀሳብ እሱ ነው፣ በእሱ ነው የምትንቀሳቀሰው። ስለዚህ የእግዚአብሔር ቃል ሌሎችን ቃሎች ሁሉ እስኪውጥ፣ ሌሎችን እስኪያሸንፍ፣ ሌሎችን እስኪያንበረክክ በአንተ አእምሮ ውስጥ ቃሉ ከነገሰ፣ ንጉስ ከሆነ፣ ገዢ ከሆነ የምትወስነው በዛ ገዢ በሆነው ቃል፣ ያ ገዢ በሆነው አእምሮ ውስጥ ያለው ቃል በዛ ትወስናለህ፣ በዛ ትራመዳለህ። ስለዚህ በእግዚአብሔር ቃል መኖር ትፈልጋላችሁ፣ ያላችሁ አማራጭ አንድ ብቻ ነው። በአእምሮ መታደስ ተለወጡ። የእግዚአብሔር ቃል አእምሯችሁ ውስጥ ገዢ መሆኑን አረጋግጡ። ገዢ ነው ወይ በአንተ አእምሮ ውስጥ? አንድ ነገር ልንገራችሁ። በአእምሯችሁ ውስጥ የሰይጣን ቃል ይገባል፣ የእግዚአብሔር ቃል ይገባል፣ የሰው ቃል አለ፣ የስጋ ቃል አለ አይደል? የእግዚአብሔር ቃል በአእምሯችሁ ውስጥ ገዢ የሚሆነው የእግዚአብሔር ቃል ስለሆነ ብቻ ሳይሆን እናንተ ወዳችሁና ፈቅዳችሁ ነው የምታነግሱት ጭንቅላታችሁ ውስጥ። እናንተ በእናንተ ጭንቅላት ውስጥ ባለስልጣኖቹ እናንተ ናችሁ። የእግዚአብሔር ቃል መጥቶ ካቀለላችሁት የእግዚአብሔር ቃል ምንም የከበደ ቢሆን በአንተ ጭንቅላት ውስጥ አንተ አቅልለኸዋል፣ ለአንተ ቀላል ነው። ጌታ ኢየሱስ ክርስቶስ ፈሪሳውያንን ከወቀሰበት ነገር አንዱ ምንድን ነው? የእግዚአብሔር ቃል effect እንዳይኖረው አደረጋችኋል። በሰው ዘንድ ስራ እንዳይሰራ አደረጋችሁ። ሰሪ የሚሆነው ኃይል ያለው የሚሰራው ሁለት አፍ ካለው ሰይፍ ይልቅ የተሳለው የእግዚአብሔር ቃል ለምንድን ነው ያልሰራው ሲባል በወጋችሁ በባህላችሁ ቃሉን ሸቃቀጣችሁታል። ስለዚህ ቃሉ ስለሸቃቀጣችሁ የሚሰራው ቃል እንዳይሰራ ሆኗል። የእግዚአብሔር ቃል በእኛ ሕይወት እኛን አስገድዶ በግድ አይሰራም። እኛ ፈቅደን ወደን እሺ ብለን ገዢ ስናደርገው ያ ቃል እንደሚሰራ እናያለን። ለማንኛውም እስቲ መቃናት እንላለን፣ መከናወን እንላለን። እስቲ እንዲከናወንላችሁ የምትፈልጉ ሰዎች የእግዚአብሔርን ቃል በቀንም በሌሊትም አስቡት፣ አሰላስሉት። ትንቢቶቻችሁን፣ ህልሞቻችሁን አስቡ፣ አሰላስሉ። በትንቢቶቻችሁ ላይ የበቀሉ አረሞች ንቀሉ። አረም የሆኑ አስተሳሰቦች በእናንተ አእምሮ ውስጥ የእግዚአብሔር ቃል ገዢ እንዳይሆን የሚቃረኑ አስተሳሰቦች ይመጣሉ። ንቀሉ እነሱ ኃይላቸውን የእነሱን አጥፉ። የእግዚአብሔርን ቃል ይልቅ ተሞሉ። የዚያን ጊዜ አለ መንገድ ይቀናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ልብ በሉ፣ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ግን እናንተ ከእሱ ጋር እንድትሆኑ ይጠብቃል። እግዚአብሔር ግን እሱ ለሰጣችሁ ጥሪ በጽናት ያንን ጥሪ እንድትከተሉ ይፈልጋል። ቃሉንና ምሪቱን እንድትታዘዙ ይፈልጋል። የእግዚአብሔርን ጥሪ ለይታችሁ ምሪቱንና ቃሉን ተቀብላችሁ ታዛችሁ ከእግዚአብሔር ጋር አካሄዳችሁን አድርጋችሁ በማስተዋልና በጥበብ ከወጣችሁ 100% እርግጠኛ የሆንኩበት ነገር በራሴ ሕይወት ያረጋገጥኩት ነገር ነው። በሌሎችም የእግዚአብሔር ሰዎች የተረጋገጠ በእኔም ሕይወት ያረጋገጥኩት ነው። የእግዚአብሔር ጥሪ በአንተ ሕይወት እንዳይሳካ የትኛውም መልአክ የትኛውም ሰው ማድረግ አይችልም።
አሜን።
ምንድን ነው የሚለው ቃሉ? ጥበብ ወይም ማስተዋል ወይም ምክር በእግዚአብሔር ላይ የለም። ከእግዚአብሔር ጥሪ ተቀብለህ፣ ምሪቱን ተቀብለህ፣ ቃሉን ተቀብለህ፣ እግዚአብሔር ከአንተ ጋር ሆኖ በእግዚአብሔር ምሪት በማስተዋል በጥበብ አካሄድ ከእግዚአብሔር አድርገህ ከወጣ የእግዚአብሔር ፕሮግራም በአንተ ሕይወት እንዳይሳካ ሊያደርግ የሚችል በሰማይም በምድርም ማንም የለም። ለምን? አንተ ጋር ያለው የእግዚአብሔር ጥበብ ነው፣ የእግዚአብሔር እውቀት ነው፣ የእግዚአብሔር ጥሪ ነው፣ የእግዚአብሔር መንፈስ ነው። ነገር ሁሉ እንድታገኙ አይደለም እያስተማርኩ ያለሁት። ብዙ ሰዎች ስለ መቀናት ስለ መከናወን ሲያስቡ አይናቸው ያማረውን ነገር ሁሉ ማግኘት ብሎ ነው የሚያስቡት። ይህ አይደለም የመጽሐፍ ቅዱስ ዓላማ። የእግዚአብሔር ጥሪ በሕይወታቸው እንዲሳካ ነው። የእግዚአብሔር ጥሪ በአንተ ሕይወት እንዲሳካ የሚያስፈልግ ትንሽ ብር ሊሆን ይችላል። ያ የሚያስፈልግ ትንሽ ብር ይሰጣል። ግን ቢሊዮን ብር ካስፈለገም እግዚአብሔር ይሰጣል ይሰጣል። በዚህም ሆነ በዛ በምንም መንገድ ልታገኝ ያደርገዋል። የእግዚአብሔር ፕሮግራም እንዲፈጸም ካስፈለገ ማለት ነው። እኛ ግን የልባችን ምኞት የራሳችን የስጋችን ፈቃድ ያንን ለማስፈጸም የምንጸልይ ከሆነ ያንን ጸሎት እግዚአብሔር አይሰማም። ያ ከፕሮግራሙ ውጭ ነው። እግዚአብሔር ለራሱ ፕሮጀክት ፈንድ ያደርጋል። በእናንተ እጅ ያለው ፕሮጀክት የእግዚአብሔር ከሆነ ፈንድ ያደርገዋል። ከስጋ የሆነውን ፕሮጀክት ግን እግዚአብሔር ፈንድ አያደርግም። ይህንን ማረጋገጥ አለብን። ለዚህ ነው የመጣልን ራዕይ ማረጋገጥ ኃላፊነት ያለብን። እግዚአብሔር ለሰጠን ራዕይ።